አርእስተ ዜና። የፌዴራል የገቢ ግብር አዋጅን የሚኒስትሮች ምክር ቤት አጸደቀ። አዋጁ በሕዝብ ተወካዮች ምክር ቤት እንዲጸድቅ ተመርቷል። ዝርዝር አለን። የዓለም ባንክ የ1 ቢሊዮን ዶላር የፋይናንስ ድጋፍ ለኢትዮጵያ ሰጠ። የድጋፍ ስምምነቱ የኢትዮጵያን የማክሮ ኢኮኖሚ ማሻሻያና አካታች የኢኮኖሚ እድገት ለማገዝ እንደሚውል ተመላክቷል። ሰሙታላችሁ። በአማራ ክልል የሚገኙ ተፈናቃዮች የምግብና የመጠለያ እጥረት እንዳጋጠማቸው ተገለጸ። ከተፈናቃዮች መካከል የምግብ እርዳታ ካገኙ እስከ 5 ወራት እንደሆናቸው የተናገሩ ስለመኖራቸውም ተገልጿል። ዝርዝር አለን። በጀነራል አልቡርሃን የተሾሙት የሱዳኑ ጠቅላይ ሚኒስትር ካማል ኢድሪስ ሶስት ሚኒስትሮችን ሾመዋል። ዝርዝር አለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዛሬ በስልክ ተወያይተዋል። እኒህና ሌሎች መረጃዎችን አብራችሁን ስትቆዩ እነግራችኋለን። ከዜናዎቹ ጋር ዳግም ተገኝ ነኝ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 48ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። በውይይቱም ሶስት ውሳኔዎችን አስተላልፏል ተብሏል። የፌዴራል የገቢ ግብር አዋጅን ለማሻሻል የወጣ አዋጅ ላይ የመጀመሪያ ውይይቱንም አድርጓል። ቀደም ሲል ሲሰራበት የነበረው የፌዴራል የገቢ ግብር አዋጅ አሁን ላይ በርካታ ክፍተቶች ያሉበት በመሆኑ የአዋጁን ድንጋጌዎች በማሻሻል የታክስ ስርዓቱ መሰረታዊ የታክስ መርሆችን ለማሳካት በሚያስችል መልኩ እንዲቀረጽ ማድረግ አስፈላጊ ሆኖ በመገኘቱ የማሻሻያ አዋጁ ተዘጋጅቶ ለሚኒስትሮች ምክር ቤት መቅረቡ ተነግሯል። ምክር ቤቱም በማሻሻያ አዋጁ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በቀጣይ የተወያየው የኢትዮጵያ መንግስት ከዓለም አቀፍ የልማት ማህበር ጋር ለሁለተኛ ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ማስፈጸሚያ የሚውል 258 ሚሊዮን 100 ሺህ ዶላር SDR እና ለፍጥነት መንገድ ልማት ድጋፍ ፕሮጀክት ማስፈጸሚያ የሚውል 27 ሚሊዮን 300 ሺህ ዶላር SDR የፋይናንስ ድጋፍና የብድር ስምምነቶችን ለማጽደቅ በቀረቡ ሁለት ረቂቅ አዋጆች ላይ ነው። ሁለቱም ብድሮች ከወለድ ነጻ 0.75% የአገልግሎት ክፍያ የሚከፈልባቸው ሆኖ የ6 ዓመት የችሮታ ጊዜን ጨምሮ በረጅም ጊዜ የሚከፈሉ ናቸውም ተብለዋል። በሙሉ ድምፅ አጽድቆ ለሕዝብ ተወካዮች ምክር ቤት እንዲተላለፍም ተወስኗል። በመጨረሻ ምክር ቤቱ የተወያየው ከናይጄሪያ ፌዴራላዊ ሪፐብሊክ መንግስት ጋር የዲፕሎማቲክና የሰርቪስ ፓስፖርት ለያዙ ሰዎች ቪዛን ለማስቀረት በተፈረመው የሁለትዮሽ ስምምነት ላይ ነው። ኢትዮጵያና የዓለም ባንክ የ1 ቢሊዮን ዶላር የፋይናንስ ስምምነት ተፈራርመዋል። የድጋፍ ስምምነቱ የኢትዮጵያን የማክሮ ኢኮኖሚ ማሻሻያና አካታች የኢኮኖሚ እድገትን ለማገዝ እንደሚውል ተመላክቷል። ስምምነቱን የገንዘብ ሚኒስቴር አህመድ ሺዴና የዓለም ባንክ የኢትዮጵያ ዳይሬክተር ማርያም ሳሊም ተፈራርመዋል። የዓለም ባንክ የኢትዮጵያን የኢኮኖሚ ሪፎርም ለመደገፍ በሚተገበረው መርሃ ግብር ማዕቀፍ መሰረት ስምምነቱ በድጋፍና በተራዘመ ብድር አማካኝነት የቀረበ መሆኑ ተዘግቧል። የድጋፍ ስምምነቱ የፋይናንስ ዘርፉን ለማረጋጋት፣ የንግድ ተወዳዳሪነትን ለማሳደግ፣ ዘላቂ የማህበራዊ አገልግሎትን ለማረጋገጥና ሌሎች የሪፎርሙን ቁልፍ ተግባራትን ለመደገፍ ያለመ መሆኑ ተገልጿል። በንግድ ሚኒስቴር በኩል ለኮንትሮባንድ ተጋላጭ ለሆኑ አካባቢዎች ተብሎ የወጣው ኮታ በንግድ እንቅስቃሴያቸው ላይና በከተማዋ እድገት ላይ እንቅፋት እንደፈጠረ በጅግጅጋ የሚገኙ ነጋዴዎች ተናገሩ። የሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች እንዲሁም የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በጅግጅጋ ጉምሩክ ቅርንጫፍ ጽሕፈት ቤት በቶጎ ውጫሌ የመቅረጫና የመቆጣጠሪያ ጣቢያ ላይ የመስክ ምልከታ ውይይት አድርገዋል። ሀገሪቱ የወጪ ገቢ ንግድ የምታካሄድበት በመሆኑ በቶጎ ውጫሌ ያለው የንግድ እንቅስቃሴ ምን እንደሚመስል መመልከት አስፈላጊ መሆኑ ተገልጿል። የአካባቢው ነጋዴዎች ከባንኮች የሚወጡት የጥሬ ገንዘብ መጠን አነስተኛ መሆኑን ገልጸዋል። ነጋዴዎቹ አትክልትና ፍራፍሬ፣ ሌሎች ሸቀጦችን ከመሀል ሀገር ወደ ቶጎ ውጫሌ ከተማ ለማስገባት በንግድ ሚኒስቴር የተፈቀደው በሳምንት አንድ መኪና ጭነት ብቻ በመሆኑ ከከተማዋ ፈጣን እድገት ፍላጎትና የሕዝብ ቁጥር መጨመር ጋር የሚጣጣም አለመሆኑን ተናግረዋል። አያይዘውም የቁም ከብቶች ገበያ ደረጃውን ጠብቆ ቢገነባም ተዘግቶ አገልግሎት እንደማይሰጥ ገልጸው በከተማዋ አቅራቢያ የሚኖሩ ከብት አርቢዎች የቁም እንስሶቻቸውን ወደ ቶጎ ውጫሌ ከተማ አምጥቶ ለመሸጥ መቸገራቸውንና ከብቶቻቸውን ይዘው ሲንቀሳቀሱ ከተገኙም ኮንትሮባንድ ተብሎ እንደሚወረስባቸው ስለመግለጻቸው ከሕዝብ ተወካዮች ምክር ቤት የተገኘው መረጃ ያመላክታል። በአማራ ክልል የሚገኙ ተፈናቃዮች የምግብና የመጠለያ እጥረት እንዳጋጠማቸው ተናገሩ። በሀገሪቱ በተለያዩ ክልሎች ግጭቶችና ጦርነቶች ሰበብ በሺዎች የሚቆጠሩ ሰዎች በክልሉ የተለያዩ አካባቢዎች በመጠለያ ጣቢያዎች ይገኛሉ። በክልሉ የደቡብ ወሎ፣ የሰሜን ጎንደርና የሰሜን ወሎ አንዳንድ ተፈናቃዮች ከጊዜ ወደ ጊዜ የእርዳታ መጠለያ ችግር እያጋጠማቸው እንደሆነ መናገራቸውን ዶቼ ቬሌ ዘግቧል። ከተፈናቃዮች መካከል የምግብ እርዳታ ካገኙ እስከ 5 ወራት እንደሆናቸው የሚናገሩ ስለመኖራቸውም ተገልጿል። የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን በበኩሉ የተፈናቃዮችን ችግር በዘላቂነት ለመፍታት ጥረት እያደረገ መሆኑን የጠቀሰ ሲሆን የምግብ እርዳታ ለማድረግ 500 ሚሊዮን ብር መድቦ እርዳታ እያቀረበ እንደሆነ ገልጿል። ኮሚሽኑ በክረምት ወቅት የጎርፍ ስጋት ሊኖርባቸው ይችላል ተብለው በጥናት ለተለዩ አካባቢዎች ለአደጋ መከላከል ስራ የሚውል 145 ሚሊዮን ብር መመደቡንም አመላክቷል። ከሀገር ማዶ ወዳገኘናቸው መረጃዎች አለፍን። የሱዳኑ ጠቅላይ ሚኒስትር ካማል ኢድሪስ ሶስት አዳዲስ ሚኒስትሮችን ሾመዋል። ለጤና፣ ለግብርናና ለከፍተኛ ትምህርት አዳዲስ ሚኒስትሮችን ሾመዋል። ሹመቱ ወገንተኛ ያልሆነ መንግስት ቀስ በቀስ መቋቋሙን ያጠናክራል ሲል ሱና ለተባለው የመንግስት የዜና ወኪል ተናግረዋል ሲል ሱዳን ትሪቡን ዘግቧል። ሹመቱ ሀገሪቱን የሚመራ 22 አባላት ያሉት የተስፋ መንግስት የማቋቋም እቅድ አካል ነው ሲሉ ተናግረዋል። ኢድሪስ ሞዓዝ ኦመር ባኪት የጤና ጥበቃ ሚኒስቴር፣ ኢሳት ቁረሺ አብደላ የግብርናና መስኖ ሚኒስቴር እንዲሁም አህመድ ማዳዊን የከፍተኛ ትምህርት ሚኒስቴር አድርጎ ሾመዋል። ለጤና ሚኒስቴር የተሾሙት ባኪት የነርቭ ሕክምና ፕሮፌሰር ሲሆኑ በባህሬን የልዕልት አልጃዋራ ሕክምና ማዕከልን አቋቁመዋል። አዲሱ የግብርና ሚኒስተር አብደላ ከዚህ ቀደም በካርቱም ዩኒቨርሲቲ የግብርና ፋካልቲ የዲንነት ስልጣን ይዘው ነበር። በቅርቡ ከፍተኛ የትምህርት ሚኒስቴር ተብሎ የተሰየመው ማዳዊም በካርቱም ዩኒቨርሲቲ የሕክምና ፋካልቲ ምክትል አስተዳዳሪ ሆነው ማገልገላቸው ተገልጿል። አዲሱን ጠቅላይ ሚኒስትር ካማል እድሪስ በጀኔራል አብዱል ፈታህ አልቡርሃን የተሾሙ ናቸው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዛሬ በስልክ የተወያዩ ሲሆን የውይይታቸው አንኳር ጉዳይ የነበረውም የዩክሬን ጦርነት በፍጥነት የሚቆምበትን ሁኔታ በተመለከተ እንደሆነ ተሰምቷል። ጦርነቱ በዲፕሎማሲያዊ ድርድር የሚቋጭበትን አማራጮች በተመለከተ ከትራምፕ በኩል እንደ ከዚህ ቀደሙ ሁሉ የተለያዩ ቅድመ ሁኔታዎችና መደራደሪያዎች ለሩሲያው ፕሬዝዳንት ቭላዲሚር ፑቲን የቀረበ ቢሆንም የፑቲን መልስ ግን ለጦርነቱ መነሻ ዋነኛ ምክንያት የነበረው ጉዳይ በዘላቂነት መፍትሄ ሊያገኝ ይገባል በሚለው ቅድመ ሁኔታ እንደጸኑ መሆናቸውን አንድ ሰዓት በፈጀው የስልክ ውይይት ወቅት ለዶናልድ ትራምፕ ገልጸዋል። የሩሲያና የዩክሬን ጦርነት የተጀመረው በዋናነት ዩክሬን የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ለመሆን ማቀዷን ተከትሎ ሲሆን የዩክሬን ኔቶን መቀላቀል ማለት ደግሞ ሩሲያ ባላንጣዎቼ ናቸው የምትላቸው የአውሮፓ ሀገራት ሩሲያን ለማጥቃት እንዲያመቻቸው የወጠኑት ነው። ሩሲያ የዩክሬን ወደ ኔቶ መቀላቀል በጽኑ ትቃወማለች ሲል ሮይተርስ ዘግቧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የተኩስ አቁም ስምምነት ለማድረግ በሚቀጥለው ሳምንት የእስራኤልን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለማስተናገድ በዝግጅት ላይ እያሉ ባለፉት 48 ሰዓታት ብቻ ከ300 በላይ ፍልስጤማውያን መገደላቸውን አልጀዚራ ዘግበዋል። ከሟቾች መካከልም በጋዛ የኢንዶኔዥያ ሆስፒታል ዳይሬክተር መኖሪያ ቤት ላይ በፈጸመችው ጥቃት ዶክተር ማርዋን ሱልጣንን ጨምሮ በርካታ የቤተሰቦቻቸው አባላት መገደላቸውን የጋዛ የጤና ሚኒስቴር ገልጿል። ዶክተር ማርዋን ሱልጣን በሕክምናው ዘርፍ ለረጅም ጊዜ እንዳገለገሉ ያስታወቀው በሐማስ የሚመራው የጤና ሚኒስቴር ጥቃቱን በሕክምና አባሎቻችን ላይ እየተፈጸመ ያለ አሰቃቂ ወንጀል ሲል አውግዞታል። የእስራኤል ጦር በበኩሉ በጋዛ ከተማ ቁልፍ አሸባሪ መምታቱና በጥቃቱ ተሳትፎ የሌላቸው ሰላማዊ ዜጎች በመጎዳታቸው እየገመገምኩ ነው ብሏል። እስራኤል በተጨማሪም አልመዋሲ በተሰኘው ደህንነቱ የተጠበቀ ዞን ላይ በፈጸመችው ጥቃት ሕጻናትን ጨምሮ ቢያንስ አምስት ሰዎች ሲገደሉ ሌሎች ደግሞ መቁሰላቸውን ቢቢሲ ዘግቧል። ከሀገሬ ቴሌቪዥን የሰዓቱ መረጃዎች እኒህን ይመስሉ ነበር። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር ሰናይ ጊዜን ተመኘሁ።